ሰላም ጤና ይስጥልኝ የሁሉ አዲስ ቤተሰቦች እንደምናላችሁ። በሁሉ አዲስ ኔትወርክ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬ፣ ታሪኮችን እንዲሁም ቃለ መጠይቆችን ለእናንተ እናደርስላችኋለን። በአሁኑም በታዋቂው ስታንፎርድ ዩኒቨርሲቲ ስለሚማረውና ከ2400 ተወዳዳሪዎች መካከል መመረጥ ስለቻለው፣ ገና በልጅነቱ የቴክኖሎጂ ምርምር ሱስ ስለሆነበት እና በርካታ ፈጠራዎችን መፍጠር ስለቻለው ወጣቱ ኢትዮጵያዊው አቤል አሰፋ የምናወጋላችሁ ይሆናል። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ወደ ያስኩላችሁ ጉዳይ አልፋለሁ። አብራችሁን ቆዩ። አቤል አሰፋ ይባላል። የተወለደው አዲስ አበባ ውስጥ ነው። ገና የ11 ወር ሕፃን ሳለ ከቤተሰቦቹ ጋር ወደ አየርላንድ ተጓዘ። ቤተሰቡ አየርላንድ ውስጥ ለ8 ዓመታት ከቆዩ በኋላ ደግሞ ወደ አሜሪካ በማምራት ኑሯቸውን እዚያው አድርገዋል። አቤል በሬድመንት ትምህርት ቤት የአንደኛና የሁለተኛ ደረጃ ትምህርቱን ተከታትሏል። በትምህርቱ የዋዛ አልነበረም። በሁለተኛ የትምህርት ደረጃዎችም ከፍተኛ ውጤት ነው ያስመዘገበው። የሁለተኛ ደረጃ ትምህርቱን ያጠናቀቀው ሁሉንም የትምህርት አይነት A በማምጣት ነበር። እዚያው በአሜሪካና በካናዳ በሚሰጠው Advanced Placement የተባለውን ፈተና በሁሉም የትምህርት አይነቶች A በማምጣት ስታንፎርድ ዩኒቨርሲቲ ለመግባትም ችሏል። አሁን ላይ በስታንፎርድ ዩኒቨርሲቲ የኮምፒውተር ሳይንስ የመጀመሪያ ዓመት ተማሪ ነው። ከልጅነቱ ጀምሮ ለሳይንስና ቴክኖሎጂ ከፍተኛ ፍቅር ያለው አቤል ገና የ8 ዓመት ልጅ ሳለ ነበር በፈጠራ ስራዎች እጆቹን ማፍታታት የጀመረው። ከዚያም ወላጆቹ በኮምፒውተር ሳይንስ ዘርፍ የተማሩ በመሆናቸው እነርሱ የሚሰሩትን እያየ ራሱንም እያስተማረ ፍላጎቱን በእውቀት አዳብሯል። አባቱ የኮምፒውተር ስልተ ቀመር coding ሲሰራ ሲመለከት እርሱም ለመስራት ይሞክር እንደነበር የሚናገረው አቤል ይህ የኮምፒውተር መተግበሪያዎች፣ game ኦችና ሌሎች ችግር ፈቺ የሆኑ ቴክኖሎጂ ፈጠራዎችን የመስራት ከፍተኛ ፍቅር እንዳሳደረበት ይናገራል። ገና በልጅነቱ አስገራሚ ሳይንሳዊ ፈጠራ ሀሳቦችን በማመንጨት ቤተሰቦቹንና መምህሮቹንና የሚያውቁትን ሁሉ ያስደንቅም ነበር። እናቱ ውባየው ዘውዴ ብዙ ጊዜ የሆነ ሀሳብ አንስቶ እንደ ቀልድ ያለፍናቸው በኋላ ላይ በጥናት መልክ ታትመው አሊያም በተግባር ሲሰሩ ስናይ ይደንቀናል ትላለች። አቤል ኃላፊነት የሚሰማው፣ በትንሽ ማሳያ ብዙ የሚሰራና በርካታ ችግር ፈቺ የፈጠራ ሀሳቦች እንዳሉትም ትናገራለች። ቤት ውስጥ የሚያስፈልጉትን ቁሳቁሶች ከማሟላትና በሀሳብ ከመደገፍ አልፈው የተለያየ ድጋፍ እንደሚያደርጉለትና እሱም እውቀቱን ይበልጥ ያሳደገው በዘመኑ ያሉትን እንደ ዩቲዩብ ያሉ የቴክኖሎጂ አማራጮች ለትምህርት በማዋልና ራሱን በማሰልጠን ነው። ለቤተሰቦቹ ሁለተኛ ልጅ የሆነው አቤል የሁለተኛ ደረጃ ትምህርቱን ከማጠናቀቁ በፊት በርካታ የፈጠራ ስራዎችን አበርክቷል። ብዙዎቹም በልጅነቱ የሰራቸው ናቸው። የ7 ዓመት ታዳጊ ሳለ በፎቶግራፍ አሊያም በቪዲዮ ላይ ያሉ የማይፈለጉ ምስሎችን አውጥቶ በሌላ ምስል መቀየር የሚያስችል መተግበሪያ application ሰርቷል። በ8 ዓመቱ ደግሞ ተንቀሳቃሽና ቀላል የሆነ በሞባይል ስልክ መጠቀም የሚያስችል project system ሰርቷል። በላቲን ፊደል የተጻፉ ጽሑፍ ፎቶ በማንበብ ወደ ተፈለገው ሌላ ቋንቋ በመለወጥና ተጠቃሚው በመረጠው ቋንቋ በድምጽ የሚነበብ ፒክስፒክ የተሰኘ መተግበሪያንም አበልጽጓል። ይማርበት በነበረው ሬድመንት ትምህርት ቤት ተማሪዎች የሳይንስና ቴክኖሎጂ ሙከራዎችንና ስራዎችን የሚከውኑበት ተቋም ከጓደኞቹ ጋር መስርቶ የቴክኖሎጂ ረዳት ዳይሬክተር ሆኖ እየሰራም ነው። የኮምፒውተር ካሜራን በመቆጣጠር ፎቶግራፍ ማንሳት የሚያስችል ሶፍትዌር ፕሮግራምም አድርጓል። የተለያዩ virtual reality game ኦችንም አበልጽጓል። ብዙ ሰው የሚያሳትፉ አቅጣጫ ማመልከቻ GPS ላይ የተመሰረቱና በተለያዩ platform ኦች ላይ ማጫወት የሚያስችሉ ፎቶግራፍ ማንሳት፣ ምስሎችን በፍጥነት ማጋራት፣ በቀጥታ ማውራት እንዲሁም ድምጽ መስጠት የሚያስችሉ የስልክ game ኦችንም አበርክቷል። Game ኡ Snapshot Battle Royale ይባላል። ይህ መተግበሪያውም በ App Store ላይ ተጭኖ ይገኛል። አቤል ይህንን ሲሰራ የ16 ዓመት ታዳጊም ነበር። አቤል ይህንን game ለመስራት የፈለገው ወጣቶች በቤት ውስጥ ሆነው ኮምፒውተር ላይ ብቻ ከሚጫወቱ video game ይልቅ ከቤት ውጭ ያሉ ጨዋታዎችን ከሚጫወቱት video game ይልቅ ከቤት ውጭ ያሉ ጨዋታዎችን በሚያዝናና መልኩ ለማቅረብ በማሰብ ነው። ይህም በአካላዊና ስነ ልቦናዊ ጤናቸው ላይ የሚደርሰውን ጫና ለመቀነስና በቤት ውስጥ የሚከወኑ video game ኦችን የሚያደርሱትን ጉዳት ለመቀነስ አስቦ እንደሆነም ይናገራል። ከዚህም በተጨማሪ አቤል ራሱን በማስተማርና በማሰልጠን ካገኘው እውቀት የሰራቸው ስራዎች ግዙፍ የቴክኖሎጂ company ማይክሮሶፍት ውስጥ በተዘጋጀ ወርክሾፕ ላይ አቅርቧል። ለተለያዩ ድርጅቶችም ድረገጽ ሰርቷል። ታዲያ እንዲህ ለቴክኖሎጂ ቅርብ የሆነው አቤል የራሱንም ሆነ የሀገሩን ስም ከፍ የሚያደርግበት አጋጣሚ ተፈጥሯል። ይህም Breakthrough የተሰኘ ግብረሰናይ ድርጅት የሚያዘጋጀው ውድድር ነው። ይህ ውድድር በየዓመቱ የሚካሄድ ሲሆን ውድድሩ ውስብስብና ጥልቅ የሆኑ የሳይንሳዊ፣ የሂሳብና የፊዚክስ ስነ ጽሁፎችን ምንም የሳይንስ እውቀት የሌላቸው ሰዎች በቀላሉ ሊረዱት በሚችሉ መልኩ በ90 ሰከንድ ቪዲዮ ማቅረብ ነው። በአሁኑ ዓመትም 2400 ተወዳዳሪዎች ለመሳተፍ አመልክተው ነበር። ከነዚህ መካከልም እሱም ተመዝግቦ ነበር። ታዲያ በዚህ በዓለም አቀፍ የሳይንስ ውድድር ለግማሽ ፍጻሜ ከተለያዩ ምርጥ 30 ተወዳዳሪዎች ውስጥ አንዱ ለመሆን ችሏል። በዚህ ውድድር ላይም የድምጽ ሞገድ ጽንሰ ሀሳብ ላይ ትኩረት ያደረገ ቪዲዮ ነው ለውድድር ያቀረበው። ሳይንሱ noise cancellation ይባላል። በአካባቢው ያሉ ተደርበው የሚገቡ ድምጾችን እንዴት ማጥፋት እንደሚቻል የሚያስረዳ ነው። ይህን ቪዲዮ ጨምሮ በዙሩ የተመረጡ ቪዲዮዎች በድርጅቱ የፌስቡክ ገጽና ዩቲዩብ ቻናል ላይ የተጫኑ ሲሆን ህዝብ ድምጽ እንዲሰጥባቸውም ቀርበዋል። ቪዲዮ በፌስቡክና በዩቲዩብ ከፍተኛ የህዝብ ድምጽ እንዲሁም ብዙ like ያገኘለት ተወዳዳሪ ወደ ምርጥ 15 ተፎካካሪነት ይገባል። የዚህ ዙር የድምጽ አሰጣጥ ሂደቱም ለተወሰኑ ቀናት ክፍት ሆኗል። በቀጣይም ወደ ምርጥ 15 ውስጥ የተካተቱ ስራዎች ይፋ ይሆናሉ ተብሎ ይጠበቃል። እነዚህ ሂደቶችን አልፎ በመጨረሻ አሸናፊ የሚሆነው ተወዳዳሪ የ250 ሺህ ዶላር የትምህርት እድል ሽልማትን የሚያገኝ ሲሆን አሸናፊው ተማሪ ለፈጠራ ስራ ያነሳሳ የሳይንስ መምህር ደግሞ የ50 ሺህ ዶላር ሽልማት እንዲሁም አሸናፊው ትምህርት ቤት የ100 ሺህ ዶላር ሽልማት ይበረክትላቸዋል። ብርቱ ፉክክር ባለበት በዚህ ውድድር ከምርጥ 30ዎቹ ውስጥ መግባት የቻለው አቤል የውድድሩ አሸናፊ ሊሆን ይችላል በሚል ትልቅ ተስፋ ተጥሎበታል። በዘንድሮ Breakthrough Challenge ምርጥ 30ዎቹ ውስጥ ከተካተቱት ተማሪዎች ውስጥ ከአሜሪካ፣ ከካናዳ፣ ከቺሊና ከቻይና እንዲሁም ከተለያዩ የዓለማት ክፍል የተሳተፉ ተወዳዳሪዎች ይገኙበታል። ከ2 ዓመት በፊት አንዲት ኢትዮጵያዊት ተማሪ አሸንፋ የነበረ ሲሆን በዘንድሮ ዓመት ግን ብቸኛው ኢትዮጵያዊ ተወዳዳሪ አቤል ብቻ ነው። አቤል ውድድር ይወዳል። የስምንተኛ ክፍል ተማሪ እያለ በትምህርት ቤታቸው የ national history ውድድር ነበር። ይህ ውድድር የሚዘጋጀው ብሔራዊ የታሪክ ቀንን አስመልክቶ ሲሆን በአሜሪካ ያሉ ታሪኮች ላይ ትኩረት የሚያደርግ ነው። አቤል ታዲያ ያኔ ወደ ውድድሩ የገባው ስለ አድዋ ጦርነት የሚተርክ የ10 ደቂቃ ቪዲዮ ይዞ ነበር። ይህ የአሜሪካ ታሪክ አይደለም፣ አይቀበሉህም አልኩት ትላለች እናቱ ባየው። አቤል ለእናቱ ስጋት ግን የሰጠው መልስ አስገራሚ ነበር። የያዝኩት ታሪክ በውድድሩ ባያሸንፍ እንኳን በዚሁ አጋጣሚ ስለ ኢትዮጵያ እነግራቸዋለሁ ነበር ያለው። ታዲያ እናቱ አትሳተፍ ይቅርብህ ባለችው በዚህ ውድድር ከአንደኛ እስከ ሶስተኛ ደረጃ ውስጥ መግባት ችሎ ነበር። አቤል አገሩን ማስተዋወቅ፣ ለአገሩ መቆርቆርና በጎ አስተዋጽኦ ማድረግ ይፈልጋል። በዚህም የተነሳ አቤል ገና በልጅነቱ ያገኘውን እውቅናና የትምህርት ልምድ ራሴ ብቻ ልደግበት አላለም። ገና በልጅነት እድሜው ለሌሎች እኩዮቹ መትረፍን ጉዳይ ብሎ ይዞታል። ትምህርት በሚዘጋበት ጊዜ ወደ ሀገሩ በመምጣት ያገኘውን እውቀትና ልምድ አካፍሏል። ከደብረ ማርቆስ ዩኒቨርሲቲ ጋር በመተባበርም ከ100 በላይ ለሆኑ የሁለተኛ ደረጃ ትምህርት ቤት ተማሪዎች ስልጠና ሰጥቷል። የእድሜ እኩዮቹ ያለውን ቴክኖሎጂ በመጠቀም ራሳቸውን እንዴት ማስተማር እንዳለባቸው፣ ቴክኖሎጂን ለበጎ ዓላማና ችግር መፍቻ መንገድ እንዴት እንደሚጠቀሙበት እንዲሁም ድረገጽ እንዴት መስራት እንደሚቻል ያለውን ሳይንሳዊ እውቀት አጋርቷቸዋል። እውቀትን ማካፈል ደስታ ይሰጠኛል ይላል ተማሪው አቤል። አቤል የወደፊቱ ብሩህ ሆኖ ነው የሚታየው። የሚሄድበትን መንገድም ያውቀዋል። ዓላማውንም ግቡንም ይረዳዋል። በትምህርቱ ላይም ማጥናት የሚፈልገውን የኮምፒውተር ሳይንስ ለመማር አሉ ከተባሉ የዓለማችን ዩኒቨርሲቲዎች አንዱን ተቀላቅሏል። ከዚህ በኋላ ግን ወደ ኢትዮጵያ ተመልሼ ቴክኖሎጂን በመጠቀም ያሉ ችግሮችን መፍታት፣ አዎንታዊ አስተዋጽኦ ማበርከት ነው የምፈልገው ብሏል። ውድ ቤተሰቦቻችን፣ ለአቤል ውድድሩን ማሸነፍ እየተመኘን የዛሬውን በዚህ አበቃን። ቻናላችን subscribe፣ share እንዲሁም like በማድረግ ቪዲዮ ለሌሎች እንዲደርስ አድርጉ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።